ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ወሎዬዋ ቲዩብ ተከታታዮች በሙሉ ሰላም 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 ብያለሁ። ሰላማችሁ ብዝት ይበልልኝ። በርቺ ጠንክሪ እያላችሁ ለምታበረታቱኝ እህት ወንድሞቼ በጣም አድርጌ አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ በያላችሁበት። አላህ ሱብሃነሁ ወተዓላ ሁላችሁንም ያሰባችሁትን ያቀዳችሁትን ምኞታችሁን ሁሉ አላህ ያሳካላችሁ እያልኩኝ ያው እንግዲህ ዱዓዬ ነው፣ የምንጊዜም ዱዓዬ ነው ማለት ነው። ዛሬ ያው ትንሽ ደስ ብሎ ነው የመጣሁት ማለት ነው። ያው እንግዲህ በሳውዲ አረቢያ እስረኞች ጉዳይ ያው በጣም ሁሌ ውስጥ እየተነካ ነው። ወላሂ ከምንም በላይ የምላችሁ በጣም ነው የማዝነው። በነገራችን ላይ የማያዝን ሰው የለም፣ ግን ሁሌ በቃ እንደው ዜና ባየሁ ቁጥር ሁሌ አዝናለሁ። ከምንም በላይ ይሰማኛል። መቼም የሰው ልጅ ሆኖ እንደዛ እየተንገላቱ እየተሰቃዩ የማያዝን የለም። ግን ዛሬ ያው በዛሬ ላይ እድሉን ተጠቅመው ለገቡ እህቶች ህፃናቶች አልሐምዱሊላ ሱማ አልሐምዱሊላ እንኳን በሰላም ለሀገራቸው አበቃቸው። ደግሞ ያሉትን እህት ወንድሞቻችንን ህፃናቶችን በሰላም ደግሞ ለሀገራቸው አብቅቷቸው ያረብል ዓለሚን ሁሉንም ሳይቀር አሁኑም በቅርብ ሰዓት ፈረጃውን አላህ ቅርብ ያደርግላቸው፣ በሰላም ለሀገራቸው ያብቃቸው ያረብል ዓለሚን። ቶሎ ብሎ አላህ ፈረጃውን ቅርብ ያደርግላቸው እያልኩኝ የምንጊዜም ዱዓዬ ነው። እና እንግዲህ ይሄ መልእክቴ ደግሞ ይድረስ ለተከበሩት ለአቶ አብይ አህመድ ነው። ያው እንግዲህ አብይ አህመድ ሁላቸውንም ዜጎቻችንን አንዲት አይቀር የምን 11 ወር የምን 7 ወር ሁላቸውንም አንዲት አይቀር በቶሎ ዝግጅት ምንም ነገር አያስፈልጋቸውም። በሀገራቸው ላይ ለሀገራቸው ካበቃቸው ኢንሻአላህ እንደ እየሰራ በጉልበቱ ይበላል። ሀበሻ በየሄደበት አልሐምዱሊላህ ሰርተን እንበላለን። አልሐምዱሊላህ ሁሉም ሰው ሰርቼ ያገኛለሁ ብሎ ነው የሄደው። ስለዚህ እስር ቤት የምን 11 ወር 7 ወር እያልክ ከምታሰቃያቸው ይልቅ በሀገራቸው ላይ ገብተው ሸቅለው የሚውሉ በቃ የእነሱን ገና ይሄን አስተካክዩ ይሄን አስተካክዩ እያልክ የእነሱን ጭንቅላትና የእነሱን አሚሮ አተንካቸው ማለት ነው። የእነሱ አሚሮ እየተጎዳ ነው ያሉት። አሁን ደህነኞቹም ወደ አሚሮ ጭንቀት እየሄዱ እየተዘዋወሩ ነው ማለት ነው። ስለዚህ ቶሎ ብለህ ማለት ነው በፍጥነት ይህን 10 ወር 11 ወር 7 ወር የምትለውን ትተህ በአጭር ጊዜ ሁሉንም እስረኞቻችንን የሚሰቃዩ ዜጎቻችንን በሰላም ለሀገራቸው እንዲታበቃልን ይሄ የምንጊዜም ሀሳባችን ነው ማለት ነው። እና በዚች በአጭር ጊዜ ውስጥ አገራቸው እንዲገቡልን እኔ ወላሂ ነው የምላችሁ በጣም በጣም ያዘንኩበት በቃ እኔ ሮመዳን በቃ አገራቸው ሊገቡ ነው ብዬ በቃ በቀን 4 በረራ አለ ምናምን ሲባል በቃ በጣም ደስተኛ ነበር የሆንኩት። ምክንያቱም ረመዳን እንኳን ሀገራቸው ላይ ይጾማሉ ነበር ያሰብኩት ማለት ነው። እና አሁን በቀን 3 በረራ እንዴት ነው 2 በረራ እንዴት ይሄ ተደርጎ እንዴት ነው እሺ? ይሄ ሁሉ ህዝብ ከ100,000 ህዝብ በላይ የሚቆጠር ህዝብ እንዴት ነው እሺ ገብቶ የሚያልቀው ማለት ነው? ከስርም እየተያዙ ነው ያሉት። እነዛም ያሉትም ደግሞ የአእምሮ ጭንቀት እየያዛቸው ነው። ነገም ታማሚ ይመጣል፣ ነገም እስረኛ ይገባል። እንዴት ነው እነዚህ አመት 2 አመት ያስቆጠሩ እህት ወንድሞቻችን ምን ይሆኑ? ምን ይሆኑ? እስረኛ እየተደረበባቸው ነው። ምን ይሆኑ? ስለዚህ ያው እኔ እንግዲህ ያለኝን ሀሳብ ለማካፈል ነው የመጣሁት። ያው እንግዲህ በአጭሩም ቢሆን በሰላም አላህ ሱብሃነሁ ወተዓላ በአጭር ጊዜ እንዲያው ምኞታቸውን አላህ ያሳካላችሁ ነው የምለው። እኔ ከምንም በላይ ክበላም ትጠጣም የማስታውሳቸው እነሱን ነው። ምክንያቱም በቃ ያሉበት ሁኔታ በጣም ነው የሚያሳዝነው። እንኳን አይደለም በሰው ሀገር ላይ በሀገር ላይ ራሱ እስር ቤት መግባት ማለት ስቃይ ነው፣ ስቃይ ነው፣ መከራ ነው፣ ከምንም በላይ ጭንቀት ነው፣ ሀሳብ ነው። ስለዚህ አላህ ሱብሃነሁ ወተዓላ እንዲያው ያረብል ዓለሚን ሁሉንም ሀሳባቸውን አሳክቶ ሀሳባቸው ሁሉም ተሟልቶላቸው እንደ ለሀገራቸው ያብቃላችሁ። እኔ እንጃ የሳውዲ እስረኞች ሁሉም ተጠቃለው ገቡ ያሉ ለታ ምን አይነት ደስታ እንደሚኖረን እኔ እንጃ ብቻ ልገልጽላችሁ አልችልም። ሁሌም በቃ የነሱ አሚሮ ነው እኔ ሁሌም እንትን የምለው ማስታውሳቸው በቃ ሁሌም እነሱ ናቸው። ወላሂ ለምን ያልፍልናል ብለው መጥተው እየተንከራተቱ አሁን ደግሞ በእስር ቤት መሰቃየት ማለት በጣም ከባድ ነው። ስንት ጫካ ስንት በረሃ ጥሰው ሂደው ዛሬ ላይ ደግሞ እንደዚህ በእስር ቤት መሰቃየት ማለት በጣም ከባድ ነው። ለምንድን ነው እኛ ዜጋ በየስርፋ መሰቃየት ያለበት እንዴ? ዱባይም ቢሆን ጅዳም ቢሆን እኮ ሲሰቃይ የሚታየው ሀበሻ ነው። ፊሊፒንም ሆነች ኢንዶኔሲያም ሆነች ክብር አላቸው። ሁሉም ክብር አላቸው። የኢንዶኔሲያ መንግስት ቢሆን የፊሊፒን መንግስት ቢሆን ሁሉም ክብራቸው የተጠበቀ ነው። እኛ ግን በየሄድንበት ክስ ራሱ ሀታ ብንመሰርት ተጣልተን እንኳን ክስ ብንመሰርት ክሳችን አይሰምርም ማለት ነው። ማንም ሰው የሚሰማን የለም፣ ድምጣችን አይሰማም። ለምንድን ነው ይሄ ሁሉ የሚሆነው? መንግስታችን ቢያስከብረን ኑሮ፣ መንግስታችን ለእኛ ተቆርቋሪ ቢሆን ኑሮ ሁሉም የኛ ክብር እንደተጠበቀች ይኖራል ማለት ነው። ስለዚህ እኛ ለምን መከበር የለብንም? ባለፈ የሆነች ጓደኛዬ እንደዚህ ማለት ነው ልትከስ ሄደች ዱባይ ውስጥ ማለት ነው። ልትከስ ስትሄድ ሰዎቿ ብር ገንዘብ ቀምተዋት ጠፍታ ልትከስ ስትሄድ ሰውየው ጭራሽ ሶስት አራት ጊዜ ሄዳ ከሰሰችው። ሊቀርብላትም አልቻለም፣ በኤምባሲ ማለት ነው። አይቀርቡላትም ማለት ነው። አይቀርቡም ጭራሽ። ግን ኢንዶኔሲያ ወይም ፊሊፒኒ መንግስት የሆነ እንደሆነ ወላሂ ነው የምላችሁ፣ በአንድ ጊዜ ነው ክስ ተተመሰረተባቸው በአንድ ጊዜ ይመጣሉ። የእኛ ሀበሻዊ ግን በየትም ቦታ ድምጡ አይሰማም። ለምንድን ነው ይሄ ሁሉ መሆን ያለበት? ወይ በሀገራችን ላይ ክብር የለን፣ ወይ በሰው ሀገር ላይ ክብር የለን። እንዴት ነው እሺ እኛ ምን እንሆን? ለእኛም ክብር ሊሰጠን የሰው ልጅ ነንና ክብር ያስፈልገናል። ክብር ሊሰጠን ያስፈልጋል። ድምጣችን ሊሰማ ያስፈልጋል። ስለዚህ ከአሁን በኋላ የሳውዲ እስረኞቹንም አስገብቶ ከአሁን በኋላ ላለች ሸቃላ በአረብ ሀገር ላለ ሰራተኛ ሁሉ እንደ ዜግነታችን መብት ሊሰጠን ይገባል። በቃ በየትኛውም በተለይ በተለይ የአረብ ሀገር ሴት፣ አረብ ሀገር ሴት ራሱ የምትሰራ፣ አረብ ቤት የምትሰራ የመዲያም ቅመም ራሱ ክብር ሊሰጣት ያስፈልጋታል። ምክንያቱም ቢያንስ እንኳን ተጣልታ ስትወጣ እንኳን ንብረቷንና ገንዘቧን ሳትይዝ ነው የምትወጣው። ያኔ እንኳን ሂዳ ከሳ እንኳን ንብረትና ገንዘቧን ራሱ ማግኘት አትችልም። ይሄ ሁሉ ስቃይና መከራ እየደረሰብን ነው አረብ ሀገር ያለ ነው እንዴ። እኛ ስንት እየሆን እየሸቀልን ነው እኮ። መንግስትም እኮ በእኛ ብር ነው የሚተዳደረው። እኛ በሸቀልነው ብር እኮ ነው ሀገርም ኢትዮጵያም እያበለጸግን ያለነው እኮ እኛ ነን እንጂ የእኛ መንግስት አይደለም እኮ እያበለጸጋት ያለው ኢትዮጵያ። መንግስት ቢሰራ፣ ቤተ ክርስቲያን ቢሰራ፣ ምስኪኖችን ብንረዳ፣ ማነው የአረብ ሀገር ሴት እኮ ናት እንዴ። ይሄ ሁሉ ነገር ተረስቶ ዛሬ እህት ወንድሞቻችን ለምን በእስር ቤት ይሰቃያሉ? ለምን እንደዚህ ይሆናል? ይሄ ሁሉ ነገር ለምን ነገ ዛሬ መባል ምን አስፈለገው? ነገ ዛሬ መባል አያስፈልገውም። ቀን መሰጠት አያስፈልገውም። ስለዚህ በቅርቡ ሰዓት ቶሎ ብሎ ፈረጃ በቅርቡ ሰዓት ያው እንግዲህ በቅርብ ሰዓት ቶሎ ብሎ ቶሎ ብሎ ይሄ ጥያቄ መሰማት አለበት። በቃ ድምጣቸው መሰማት አለበት። አሁንም ቢሆን ፍትህ ለሳውዲ እስረኞች። እንዴት ነው በቀን አራት አራት በረራ የተባለው እንዴት በቀን ሁለት አየር ይበራል? ይሄ መደረግ የሌለበት ነው። እንዴት ከ100,000 ህዝብ በላይ እስር ቤት ተቀምጠው እንዴት ይሄ ሁሉ ይደረጋል? ይሄ ሁሉ መደረግ የለበትም። እንዴት በቀን ሁለት በረራ ይሄዳል? እንዴት እንደዚህ ይደረጋል? መደረግ የሌለበት ነው። እዚህ ሁሉ በ100,000 ህዝብ የሚቆጠር ህዝብ እንዴት በቀን ሁለት በረራ ይደረጋል? ዛሬ በእውነቱን ነው የምላችሁ ወላሂ በግማሽም ደስ ብሎኛል፣ በግማሽም ደግሞ ከፍቶኛል። ምክንያቱም ለምን እንደዚህ ይደረጋል? እንዴት በቀን ሁለት በረራ ይባላል? እንዴት ይሄ ሁሉ ህዝብ ምን ሊያደርጓቸው ነው? ሮመዳን እንኳን ሮመዳን በምን ጾመውት ነው? ሮመዳን በምን ጾመውት ነው እንዴ? ስንት ወጣት አለ መጾም የሚፈልግ፣ በምን ጾመውት ነው? ትንሽ ብሎ ጭንቅላታቸው አያስብም እንዴ? ቶሎ ብሎ ስለዚህ ፈረጃውን ቶሎ ብሎ አሁንም ቢሆን 11 ወር 7 ወር ይፈጅብኛል፣ ነገ ዛሬ አያስፈልገውም። ይሄ ቀን መሰጠት አያስፈልገውም። ቀን መሰጠት አያስፈልገውም። አበደን ቀን መሰጠት የማያስፈልገውን ነገ ዛሬ እያለ እስረኞችን አትጫወቱባቸው። የጅዳም ኤምባሲ ሆናችሁ ለአብይ አህመድም ሆናችሁ ሁላችሁም ቶሎ ቶሎ ብላችሁ የሳውዲ እስረኞችን ለሀገራቸው እንዲታበቁልን በአክብሮት እንጠይቃለን። እንደገና ደግሞ ሁላችሁም ያው እልልልል እያላችሁ በ comment ም በሁሉም አነባለሁ፣ በሁሉም እልልል እያላችሁ ነው። ምክንያቱም እልል ማለት የለብንም። አሁንም ድምፅ መሆን አለብን። አሁንም ድምፃችን መቀጠል አለብን። በቃ ዜጎቻችን ገብተው እስካላበቁ ድረስ ድምፅ መሆን አለብን ለሳውዲ እስረኞች። ዝም ካልናቸው ዝም ነው። አሁንም ድምፃችሁን ቀጥሉ ነው ምለው። በዚሁ ይበቃኛል። ያስቀየምኳችሁ ካለ አውፍ በሉኝ። መጪው ረመዳን ነው። ረመዳንን ጥሞታ የሚጠቀሙት ባሮች አላህ አድርገን፣ ተቀባይ አላህ አድርገን፣ ተቀበላላህ ብያለሁ። ለሁላችሁም ያስቀየምኳችሁም ካለ አውፍ በሉኝ። ለዛሬው በዚሁ ይበቃኛል። ይችን ደስታዬንም ሀዘኔንም ለመግለጽ ነው የመጣሁት። ለዛሬ በዚህ ያበቃለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።